እንደዚህ በዚህ በሚያምር መልኩ ጨርሻለሁ ማለት ነው ውዶችዬ። ሁላችሁም በየቤታችሁ ሞክሩት። በየማዳም ቤቱ ዱቄት ስለማይጠፋ ሞክሩት። ቁርስ ላይ ከሻይ ጋር በጣም አሪፍ ነው፣ ተጠቀሙት እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። አያምርም? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት የጮርናቄ አሰራር ነው። መግቢያው ላይ እንዳያችሁት የጮርናቄ አሰራር ነው ይዤላችሁ የመጣሁት ማለት ነው ውዶችዬ። እዚህ ጋር ዱቄት አዘጋጅቻለሁ። እዚች ጋር ትንሽዬ ጨው አዘጋጅቻለሁ፣ ጥቁር አዝሙድ እንዲሁም ደግሞ እርሾ ማለት ነው ካሜራ። እዚህ ጋር ደግሞ ስኳር አለኝ እና እነኚህን ግብአት በመጠቀም ጮርናቄ እንዴት እንደምንሰራ አሳያችኋለሁ ማለት ነው። ለናፈቃችሁ ተከታተሉኝ፣ ቪዲዮን እስከ መጨረሻ እዩት። እዚህ ጋር በመጠኑ ኃይል ጨመርኩት። ከዛ ደግሞ እርሾ ነው የከተትኩት፣ ስኳር፣ ከዛ እናዋህደዋለን እርሾና ስኳር ማለት ነው ከውሃ ጋር። በጣም አሪፍ ነው፣ ሞክሩት። ቁርስ ላይ፣ መክሰስ ላይ፣ በፈለጋችሁ time ጮርናቄ በጣም አሪፍ ነው ከሻይ ጋር። በተለይ ቁርስ ላይ በቃ አንዴ ሰርታችሁ ቁጭ ታደርጋላችሁ። ቁርስ ላይ ሻይ እያፈላችሁ ስራ ሲበዛባችሁ ምናምን ነገር ብልት አድርጋችሁ ወደ ስራችሁ ትገባላችሁ ማለት ነው። የማዳም ቅመሞች በተለይ ተጠቀሙት። ምክንያቱም በየማዳም ቤቱ ዱቄት ስለማይጠፋ እየሰራችሁ ብሉ ማለት ነው። ራሳችሁን ጠብቁ እና ለ15 ደቂቃ ይሄንን አስቀምጠዋለሁ እንደዚህ እርሾ ኩፍ እስኪልልኝ ማለት ነው። ከቆይታ በኋላ እንገናኛለን። ከቆይታ በኋላ ከ15 ደቂቃ በኋላ እርሾ በዚህ መልኩ ኩፍ ብሎልኛል። አያችሁት? እንደዚህ ማለት ነው። እና እርሾ ኩፍ ካለ በኋላ ዱቄቱን እንከታለን። በነገራችን ላይ ዱቄቱ በምትፈልጉት መጠን እናንተ በምትፈልጉት መጠን አድርጉት። ከዛ ጨው ጨመርኩኝ ከዱቄቱ ቀጥሎ። በብዛት ካላችሁ ብዛት አድርጋችሁ ስሩ፣ ትንሽም ከሆናችሁ በትንሹ ስሩ ማለት ነው። እዚች ጋር ደግሞ ትንሽዬ ዘይት ተጠቅሜያለሁ ለማሸት እንዲመቸኝ። ምክንያቱም ጮርናቄ ራሱ በዘይት ነው የሚጠበሰው። በእርግጥ ዘይት አያስፈልገውም፣ ግን ለማሸት እንዲመቸን ማለት ነው። እና በመጀመሪያ በማቀላቀያው አቀላቅየዋለሁ ከማሸቴ በፊት ማለት ነው። በማቀላቀያው እንዲህ እያቀላቀልኩትኝ ነው። ነገር ግን መታሸት ስላለበት እዚህ ጋር ትንሽ ያዝ አድርጎታል። ከዛ ይሄንን አወጣውና በእጄ እሽት አደርገዋለሁኝ ማለት ነው። ምክንያቱም መታሸት አለበት። መታሸት ስላለበት በእጄ አሸዋለሁኝ ማለት ነው። በዚህ ካቀላቀልኩኝ በኋላ ከዛ ደግሞ ጥቁር አዝሙድ እንከታለን። በነገራችን ላይ ጥቁር አዝሙድ በጣም ነው የምወደው እኔ። በትንሹ መጠቀም ትችላላችሁ፣ በብዛትም መጠቀም ትችላላችሁ። እንደየፍላጎታችሁ ነው ማለት ነው። እና ይሄን ያህል በዚህ ካቀላቀልኩት ከእንግዲህ በኋላ ደግሞ በእጄ ነው ማሸው ማለት ነው። ምክንያቱም በእጅ መታሸት አለበት። ከዛ በእጄ እሽት አድርጌ እንደዚህ እንደምታዩት ማለት ነው። በትንሹ እየጨመርን እናሸዋለን። በነገራችን ላይ ጮርናቄ ዶናት እንደፈለጋችሁ መስራት ትችላላችሁ ማለት ነው።
ሊጡ ግን ትንሽ ደረቅ ማለት አለበት፣ ምክንያቱም በኋላ እንትን ስትሉ ስለሚመች ማለት ነው። ላላ ካለ አይመችም፣ ደረቅ ካለ ነዋሪ። እንደዚህ እንደምታዩት እሽት አርጌ ቁጭ አርጌያታለሁ ማለት ነው። ይሄ አሁን ከ45 ደቂቃ በኋላ ከዛም በላይ ማስቀመጥ ትችላላችሁ። ነገር ግን 45 ደቂቃ ግድ ነው ማለት ነው። አስቀምጠን ከዛ በኋላ እንገናኛለን ማለት ነው። እንደዚህ ሽፍን አድርጉት ሞቅ ሲለው ከዛ ወዲያው ቡክት ይላል ማለት ነው። ኩፍ ይላል ይባላል። ያው ነው ግን ይቦካል፣ ኩፍ ይላል፣ same ነው። ይሄውላችሁ ከ45 ደቂቃ ቆይታ በኋላ እንደዚህ ኩፍ ብሏል ማለት ነው። ያችን የምታክል ሊጥ አሁን ላይ ኩፍ ብላ አያችሁት። እንደዚህ ብክት ብሏል ማለት ነው። ከዛ መለስ መለስ እናደርገውና በእጄ ከዛ እንድጠዋለን ማለት ነው። ማዳጫው ምናምን እናዘጋጅለትና ወደ ስራው እገባለሁ ማለት ነው። በነገራችን ላይ የአጂና የፒዛ አጂና የፈጣይር አጂና ቢሆን ላላ ማለት አለበት። ነገር ግን ጮርናቄ ሲሆን ደግሞ ትንሽ ጠንከር ማለት አለበት ማለት ነው። ያኔ ነው ደረቅ የሚልልንና ጮርናቄ ደግሞ ደረቅ ብሎ ከሽ ከሽ ሲል ነው የሚጣፍጠውና ለዛ ነው ሊጡ ድርቅ አርጌ ያቦካሁት ማለት ነው። ከዛም እንደዚህ እየዳጥኩት ነው። ልክ ለፒዛና ለፈጣይር እንደምንድጠው ማለት ነው። እንደዚህ እያገለባበጥን እንዳጥ እናደርገውና እንጠቀልለዋለን ማለት ነው። ያው እኔ እንደነገርኳችሁ እንትን በጣም በዝቶበታል ማለት ይቻላል። ጥቁር አዝሙድ ማለት ነው። እናንተ በምትፈልጉት መጠን ማድረግ ትችላላችሁ። በነገራችን ላይ ያጣፍጠዋል እንጂ ምንም እንትን ነገር አያመጣም። ግን በጣም ጎልቶ ይታያል ማለት ነው። ጥቁር አዝሙድ ከውስጡ ያጣፍጠዋል። ዳቦ ላይ ጥቁር አዝሙድ ይደረጋል። ድሮ እናቶቻችን ያደርጋሉ። አያችሁት? እንደዚህ በዚህ መልኩ ከዳጥነው በኋላ እንጠቀልለዋለን ማለት ነው። እንደዚህ ከጠቀለልነው በኋላ አያችሁት? እንደዚህ ከጠቀለልነው በኋላ በነገራችን ላይ ቢላ በጣም ወሳኝ ነው። ስለት ያለው ቢላ ማለት ነው። የኔ አሁን ትንሽ ስለት ትንሽ ይጎለዋል። በእርግጥ ግን አስቸግሮኝ ነበረ። የኔ ቢላዋ በጣም ስለት ካለው ለመቆራረጥ ይመቻል። ምክንያቱም እሱ ፍንክት ፍንክት እንዲል ማለት ነው። ግዴታ ቆረጥ ቆረጥ ማድረግ አለብን። ያ ደግሞ ስለት ያለው ቢላ መሆን አለበት ማለት ነው። እና ስለት ያለው ቢላ ተጠቀሙት። እኔ በሰዓቱ የኔ ትንሽ ብዙም እስከዚህም ነው ማለት ነው። እና እንደዚህ ከጨረስን በኋላ እንደዚህ ቆረጥ ቆረጥ አድርጌዋለሁ። ቢላዬ ትንሽ ደክማለች፣ ግን ስለት ያለው ቢላ ቢሆን በቃ ራሱ ነው እንትን የሚለው ማለት ነው። ፈንከት ፈንከት ታደርጋላችሁ። በዚህ አጋጣሚ ዘይት ጥዳችሁ ነው እንደዚህ ማድረግ። እንዲህ ከተጠቀለለ በኋላ ቁጭ ማለት የለበትም። ወዲያው ለመጥበስ እንዲመቻችሁ ይሄን ሳትድጡ በፊት ዘይት እሳት ቀነስ አድርጋችሁ ዘይት እሳት ላይ አድርጉ። በደንብም እንዳይሞቅ ቀዝቃዛም እንዳይሆን ማለት ነው። ይሄ እንዲህ ከተደረገ በኋላ መቀመጥ የለበትም። አለጡል ወዲያው ነው፣ በአረብኛ አለጡል አልኩኝ። ወዲያው ነው የትኩስ ዘይት ውስጥ መግባት ያለበት፣ ኩፍ እንዳይል ተቀምጦ ማለት ነው። ቢላ በጣም አዝጋኛለች እዚህ ጋር ማለት ነውና።
እንደዚህ በዚህ መልኩ እንቆራርጠዋለን። ቆራርጬ ጨርሻለሁ ማለት ነው። እዚህ ጋር ዘይቱ እንደነገርኳችሁ ጥዬ ነበረ፣ እኔ ወዲያው ነው የከተትኩኝ። ምክንያቱም ቁጭ ማለት የለበትም ማለት ነው። የአንድ እጅ ነገር በአንድ እጅ ካሜራ ስላስኩኝ ዘይቱ ትንሽ ሞቋል መሰለኝ። እኔ ለብ ያለ ቢሆን ጥሩ ነበረ፣ ድርቅ ብሎ እንትን እንዲሉ ለመብሰል ማለት ነው። እና ነገሩ ቀንሼዋለሁ አሁን ላይ። እና እንደዚህ ቀስ እያላችሁ ገልበጥ ታደርጋላችሁ ማለት ነው። ቢላ በጣም ወሳኝ ነው ያልኳችሁ ለዚህ ነው። የኔ አሁን ትንሽ ደከም ስላለች ብዙ ለመቁረጥ አልተመቸችኝም ማለት ነው። እናንተ ስለት ያለ ቢላ አዘጋጁ ለሌላ ጊዜ፣ እኔም እንደዛው ማለት ነው። እና በዚህ መልኩ እንደዚህ ትጠብሳላችሁ። አያችሁ እንዴት አባቱ እንደሚያምር። እና እንደዚህ እየሰራችሁ ራሳችሁን ጠብቁ፣ ብሉ ውዶች፣ ስራ እየሰራችሁ ማለት ነው። ከዩቲዩብ እንግዲህ ብዙ ነገር አትርፈናል። ብዙ ነገሮችን እናያለን፣ እንሰራለን በማዳም ቤት ማለት ነው። ምንም የሚያግደን ነገር የለም። ሁሉ በእጃችን ሁሉ በደጃችን ነው ትላላችሁ። እና እንደዚህ እየሰራችሁ ሞክሩት። አያችሁታ እንዴት እንደሚያምር፣ የምር በጣም ነው ያማረበት። እንደውም እንደፈራሁት አይደለም። ቢላዋ በጣም አዝጎኝ ነበረ፣ ቆርጠዋል ማለት ነው። ከዛ እሳት ልስልስ አርጋችሁ ቃህ ብሎ እንዲበስል ወይም ደግሞ የሆነ ውስጡ ደረቅ እንዲል ከሽ ከሽ ለማለት እንዲመች ማለት ነው። እና እንደዛ አደርጋችሁ ሞክሩት። አያምርም? በጣም ነው የሚያምረው። ለራሴው ሰርቼ ራሴው ላድንቀው እንጂ። እና ረዥም ጊዜ ይፈጃል። በነገራችን ላይ ዘይት ላይ በጣም ይቆያል ማለት ነው። ጋዝ ላይ ቶሎ ለመጨረስ እና ቪዲዮ እንዳይረዝም ያው እኔ ቆረጥ ቆረጥ እያደረግኩ ነው የማሳያችሁ። ይህን ካሳያችሁ አሁን ሁለተኛ ላይ ምንም እንትን አያስብልም ማለት ነውና እንደዛ ከሆነ በጣም አንድ ሰዓት ራሱ አይበቃውም። እና በዚህ መልኩ ጨርሻለሁ ማለት ነው። ይሄ መጨረሻ ላይ ነው። Already እንደዚህ ጨርሻለሁ ማለት ነው። ውዶችዬ፣ እናንተም እየሰራችሁ ሞክሩት ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። አዳዲስ ቪዲዮዎችን እየሰራሁ ለቅላችኋለሁ በማዳም ቤት ማለት ነው። Subscribe እያደረጋችሁ ተቀላቀሉ ውዶችዬ። ለነበረን ቆይታ እጅግ አድርገን እናመሰግናለን ማለት ነው። የዛሬ ጮርናቄያችን ይህን ይመስላል። ማስተካከል አለብሽ የምትሉትን ነገር ካለ ደግሞ comment ላይ ቁጭ አድርጉ። አያችሁ እንዴት እንደሚያምር ምን ብዬ ልንገራችሁ። የምር ይሄ በቃ አሁን ቀይ ሻይ አፍልታችሁ ቁጭ ብላችሁ ብልት ቁርሳችሁ ላይ ማለት ነው። ከዛ ደግሞ ቁጭ አድርጋችሁ ደግሞ እንደዚህ ስራ ሲበዝቶባችሁ፣ ስራ ላይ ቆይታችሁ ራብ ሲላችሁ ትመጡና አንዷን አንስታችሁ ብልት ከአሲር ጋር መብላት ትችላላችሁ። ከሻይ ጋር እንደፈለጋችሁ ማለት ነው። እዚህ ጓደኛዬ እየበላች ነው፣ እኔ ቀርጻታለሁ እየዛ እና ይሄን።